ቅንጭላት ነው የሚባለው ጭንቅላት ነው የሚባለው ብዬ ጠይቂያችሁ ነበረ አይደለም? ከዛ በኋላ በግ፣ ፍየልና የሰው ልጅ ምን ያህል እንደተበላለጥን ማሳያ አንድ ነገር ልንገራችሁ። ተመልከቱ። የሚባለው ለብዙ ሰው ከተማ ውስጥ ጭንቅላት ነው አይደለ? የሚባለው ግን ቅንጭላት ነው። ለምን ብትሉ ቅን በማሰብ የሰው ልጅ የሚስተካከለው የለም። ቅንቅንም በመሆን የሰው ልጅ የሚስተካከለው የለም። ስለዚህ የሰው ልጅ የሚባለው ቅንጭላት ነው። ጭንቅላት የሚባለው የነሱ ነው። የተጫጫነ ማሰብ የማይችል ማለት ነው። ሰው ቅን ለመሆንም ቅንቅን ለመሆንም ከሰው የተሻለ ምድር ላይ ምንም የለም አይደለ? ግን የሰው ልጅ ነው ጭንቅላታም አለ። ጭንና ጭኑ መሃል ባለው ድጅኖ የሚያስብ ጭንቅላታም አለ። ለዚህ ማስረጃ ስጣቸው። እነዚህ እንስሶች የርቢ ጊዜያቸው ላይ ሲደርሱ የፍየል ወይ የበግ ዘሮች ይህ የምትሰሙት ድምጽ ይዩት፣ ሽንቱን ያሸትና እኝ ይላል። አያችሁት? ይዩት፣ ሽንት አሽትቶ እኝ ይላል። ሽንት አሽትቶ እኝ የሚለው ሽንቱን ካሸተተ በኋላ ሽንቱን የሸናቸዋን ሴት ብልት ፈልጎ ያሸታል። ፈልጎ የሚያሸተው በሆዷ ልጅ ከያዘች አይነካትም፣ ህፃን ናት። አሚን ከብዳለች። በሆዷ ልጅ ከሌላትና ደግሞ ሲያሸተው ምንም አይነት ለአቅመ ጥቂ ካልደረሰች ይተዋታል። Imagine ይሄ ጭንቅላት አለው የምንለው ለአቅመ ጥቂ የደረሰ ፈሳሽ ከሽንቱ ላይ አሽትቶ ፈልጎ እሷን አግኝቶ ግን ያንባባታል። ይሄ ቅንጭላት የተባለው በአምላክ አምሳያ የተፈጠረው የአእምሮ ልዕልናው ከፍ ያለው ነው የተባለ የሰው ልጅ በ27፣ በ28፣ በ30 ዓመቱ የ3 ዓመት ህፃን ልጅ ደፈረ፣ የ80 ዓመት አዛውንት ደፈረ። ሴቶች፣ ህፃናት ልጆች በየመንደራችን በየጉያችን የሚደፈሩበት ትልቁ ምክንያት እነዛ ሰዎች ቅንጭላት ሳይሆን ያላቸው ጭንቅላት ነው። እነዚህ እንስሶች እንኳን በማህፀኗ የያዘችውን ትቶ ለአቅመ አዳም፣ ለአቅመ ፍየል፣ ለአቅመ ከብት ያልደረሰችዋን ለይቶ ሲያንባባ ሲፈልጋት፣ ይህኛው ትውልድ ግን በዚህ መንገድ ተመልከቱት። ሰው እኛ ነን ቅንጭላት ያለን ወይስ እነሱ ናቸው ቅንጭላት ያላቸው?